አልሽ። ፖሊስ ጠራን። ስትደባደብ ሴትዮዋ ስታራሩጠን ማለት ነው። ፖሊስ ጠርተን ፖሊስ መጥቶ እሷ ጋር ማታ ደውዬ ነበር፣ record አድርጌላት ነበር፣ አልደረሰችኝም። 8 ሰዓት አካባቢ ደወልኩላት፣ አታነሳም። 9 ሰዓት ስደውል አነሳች። የት ናችሁ ስትል ሙልቀዌን ውስጥ ነን አልኳት። ሙልቀዌን ጌት አለች። አልመዲና አልናት። መጣች። ፖሊስም መጥቷል። እንዳትገቡ መኪና ውስጥ የትም እንዳትሄዱ እመጣለሁ፣ ችግር የለም አለችን። እሺ ብለን ጠበቅን ከፖሊሱም ጋር። ያኔ የዛን ሰዓት ወረቀታችንም አልተሰጠም፣ ፓስፖርታችንም አልተሰጠም። ሴትዮዋ አልሰጥም ፓስፖርታችንም ይቀዳለሁ እያለች ነው። ብር አለን፣ ፓስፖርታችንንም ትስጠን፣ ወረቀቱንም ትስጠን፣ ብራችንንም ትስጠን ስል አይ አይሰጥም ብላለች ስላት፣ አይ ሳሰጥማ እንዳትንቀሳቀሱ ስትለን እሺ ብለን ቆመን ጠበቅ። እሷ መጣችና ይዛን ሄደች። ሰውየውን ለመነች። ፖሊሶቹንም እንዳትሄዱ የእኛ ወረቀት ሳይሰጠን ስንል ቆሞ ጠብቀው ነበረ፣ ፖሊሶቹ ራሳቸው ማለት ነው። ወሰደችና ሳምንት ቁጫል እሷ ቤት።
ሙኒት ጋር ከወሰደቻችሁ በኋላ ሳምንት ሴትዮዋ ምን ነበር እያደረገች የነበረው?
ሳምንት ቁጭ በማግስቱ ሐሙስ ገባን።
እዚህ ጋር
በማግስቱ ቢሮ ሄድን።
ነበር ማሬ አሰሪያችሁ ዱላ ይዛ ምን ስታረጋችሁ ነበር?
እያባረረችን ነበር ከግቢ ውጭ።
Okay ቀጥይ። ከዛ
ሳምንት ቁጫን ሄድን።
ሳምንት
በማግስቱ ቢሮ ሄድን። እንደ መጀመሪያ ቢሮ የሚታመላልሰን መስሎናል እንጂ እንደዚህ ቢሮ የሚከተን አልመሰለንም። ቹቹ ጋር የምትወስደን አልመሰለንም እኛ።
ከዛ አሁን አንቺ የመሰላችሁ ከቢሮ ወደ ቤት ከቤት ወደ ቢሮ የምታመላልሳችሁ ነው።
አዎ እንደዛ ነው የመሰለን እኛ።
ኢንሻአላህ። እሺ
ይሄ ነው ነገሩ። አይሻ ደግሞ ከዛ መውጣት ትፈልጋለች። አይሻ ደግሞ እንዲታወራ አድርጊያት። አሁን ታውራ። እንደዚህ ከሆነ እኔ ችግር የለም እኔ እወጣለሁ አለ።
ያልሽኝ ይኸውላችሁ guys፣ እኔ ደግሞ ልገርብላችሁ። እች ልጅ በባለፈው መጣችና ሰዎቹ እያሰቃዩን ነው፣ በር ዘግታብን ልትደበድበን ነው አለች። ልትደበድበን ነው ስትል እርጅኝ እርጅኝ ሲሉ እኔ ምን አልኳት? እንደዚህ አይነት ነገር ሲያጋጥም ለፖሊስ ነው የሚደወለው፣ ፖሊስ ጋር ደውይ አልኳት። ፖሊስ ጋር ደውይ ስላት ልታስወጣን ነው፣ እንዳትወጡ ሰረቃችሁ ተብላችሁ በኋላ ሰረቃችሁ ተብላችሁ በኋላ እንትን ልትላችሁ ነው፣ የፈለገ ቢሆን አንወጣም በሉ፣ ፖሊስ ላይ እንትን በሉ አልኳት። ከዛ በመሀል ሙኒት እንዳገኘቻቸው አሁን መጣችና ወደ አሁን ውስጥ ከዛ በኋላ ያለውን ይኸው ነገረቻችሁ። ሙኒት ሄዳ እንዳወጣቻቸው ከነበሩበት ነገር ምናምን ያው ራሷ ተናገረች። ከዛ ደግሞ አሁን መጣችና ምን አለች? የባለፈዋ ልጅ ነኝ አለች። የባለፈው አይቷ በር ተዘጋብን ያልኩሽ ሙኒት አስወጥታናለች፣ ወተናል። ግን እዛ የሚደረገው ነገር ቢሮ ውስጥ ምን ጥሩ ነገር አይደለም፣ ይደበድቡናል አልሽ አይደል? ይደባደባሉ ስትል ነበራችሁ። Anyways አሁን የፈለግሽው ምንድን ነው ባጭሩ?
አይሻ ከዛ ቢሮ ትውጣ ነው። እኔ ቢሮ መግባት አልፈልግም። ቢሮ መግባት አልፈልግም። አሁንም
ወረቀቱ አልተሰራላት አይደለ እንዴ? ለምንድን ቢሮ የምትገቢው? አሁን ቆይ እኔ ያልገባኝ ነገር እየተሰራላት አይደለ? ገብታ ሰራ ለምንድን የምትገቢ ቢሮ?
እኮ ነው እሷ።
አንቺ ነሽ፣ አንቺ ባመጣሽው ነገር ነው። አንቺ እኮ ይልሽ እሷን እየወቀሻት እሷ በረዳችሽ፣ አንቺ እሷን ጀጅ እያደረግሻት ነው።
ጓደኛዬ ጋር ቀን ተገናኝቼ ነበር በይ ነይ ቀን ተገናኝቼ ነበር። ቤተሰቦቿ ደውለው ደውለው ሲያስቸግሩ ኦንላይን እንደገባች አይቼ ስራ የገባች መስሎኝ ሲደውልላት እዛው ነኝ፣ ግን ረጁን ከቻልሽ ረጁንና ወይ ሀዋን አውሪልኝ፣ እኔ ከዚህ መውጣት እፈልጋለሁ አለችኝ። እሺ አልኳትና እሺ በቃ ረጁ ዋትሳፕ ላይ አታውራኝ ዛሬ።
ዛሬ ያለችሽ?
አዎ።
እሺ።
ስራ ሳይገኝላት ወዴት ትውጣ? የት ነው የምትፈልጊው? አንቺ እንዴት ነው የምታስቢው? ለስራ አይደለ እንደ የመጣሽው?
ላኩልኝን አሰማሻለሁ። ዛሬ ራሷ ይቺ ልጅ የላከችልኝ።
አይደለም። ቆይ ሙና አንድ ነገር ልንገርሽ፣ ይልሽ ማረቆ ነው። አንቺ የመጣሽው ለስራ ነው እንጂ ሰው ቤት ቁጭ ብለሽ እንትን ልትይ ነው እንዴ? ስራ እቺ ልጅ ረድታሽ ከክፉ ነገር አውጥታሽ ስራ ከጀመርሽ ምንድን ነው የምትፈልጊው?
አውጥታኛለች።
Okay ታዲያ ያችኛውን
አውጥታኛለች። ግን እኔ ቢሮ ውስጥ አይቼ ስለማላውቅ ቢሮ ውስጥ መግባት ፈራው። አሁን ተጣልቼ ራሱ ቢሄድ ማለት ነው በጣም ነው የምፈራው እዛ መሄድ።
ምን አውሬ አለ እንዴ? እዛ አውሬ አለ፣ ጅብ አለ፣ ምን አለ እዛ?
በቃ እኔ ቢሮ መግባትም ማየትም አልፈልግም።
እና የት ትሄጂ የኔ እናት? ማን ይቀበልሻል ታዲያ? ወይ በራስሽ ቪዛሽን አሰርተሽ free ቪዛ ስትሆኚ በራስሽ ትንቀሳቀሻለሽ። አሁን አንቺ በሰዎች ቁጥጥር እስከሆንሽ ድረስ ያለሽበትን ስራ መስራት ነው ተስማምተሽ ያለብሽ እንጂ።
እኔ እኮ አሁን ተስማምቷል ስሪ ስትለኝ እኮ ይሄው በቃ እየሰራሁ ነው እኔ ስራ
እና አሁን እኮ ምን ሆንሽ ታዲያ?
ስራ ስላልገባች
ትገባለች፣ እሷም ትገባለች በጊዜዋ ስታገኝ።
ረጁን አውሪ ያለች ረጁን እዚህ ጋር ሳወራ ደግሞ ማሚን አመጣች። እኔ ልጠይቃት ነው ረጁን እንዴት ነው ብዬ ልጠይቃት ነው።
ሰምቼሽ ነው የመጣሁት። ረጁ አላመጣችኝም።
አልሰማሽም?
ራስሽ ነኝ ራሴ ነኝ የሰማሁት።
አይደለም ይልሽ፣ እሷም ትገባለች። ጓደኛሽ አሁን ችግር ላይ
ሙናን እንኳን ብጠራት እኮ ልክ ነኝ። አዎ ጠርቻታለሁ። የጠራኋት ደግሞ እያወራሽ ያለሽው ስለሆነ እንድትመልስልሽ ነው የጠራሁት።
እንኳን ጠራሻት።
እንድትመልስልሽ ነው።
አንቺ ዛሬ message አላክሽልኝም ለእኔ ክሱን እንጀምር ወይ ብለሽ አላክሽልኝም?
ትላንትና ነው የላኩልሽ።
ትላንትና እሺ፣ ምን አልሽኝ?
የላኩልሽ።
እስኪ ቆይ ላግኘው። ትላንትና አላናገርሽኝም እኔን ማሚ?
ስለ ብሩ ነገር ስለ ብሩ ምን አወራሽ ማሚ?
እኔ ክሱን ስለ ብሩ ምናምን ዝም እንበል ስትይ ዝም አትበይ። ምን አልኩሽ? አዳምጪ። ኧረ ቢስሚላ እየፈለኩት ነው እኮ ዋትሳፕሽን።
ክሰሺ ሌባ ሄደሽ ክሰሺ አልሽኝ።
ምን አልሽኝ? ምንም ችግር የለም። አዎ አንቺ تعديل وضع፣ አዎ تعديل وضع ስለተደረገሽ ክሰሺ፣ ምንም አያመጡም አላልኩሽም?
ክሰሺ።
አላልኩሽም? ላኢላሀ ኢለላህ።
ብለሻል።
አይቅናሽ፣ እድሜ ልክሽን አይቅናሽ።
የዛኔ ምንድን ነው እኔ ተከራክሬ እኔ ራሴ አነሳለሁ ነው ያልሽው።
የተረገመ ይሁን ከዛ ጋር
እኔ ራሴ እኔ ማውራት አልችልም ማሚ፣ እንዴት ነው የማደርገው ስልሽ ችግር የለም ችግር የለም እኔ እቀበላለሁ ብለሻል።
እኔ እንድከስልሽ ፈለግሽ ደግሞ ምን
እኔ እቀበላለሁ ብለሻል።
እኔ ብቻ ዛሬ እኔ አሁን አንቺ ዋትሳፕ ላይ hi ብለሽ ልከሽኝ ዛሬ ይሄን ነገር ካላሰማው ጉድ ነው። ለ hi ብለሽ ላኪልኝ።
እዚሁ እንዳለሽ ሙኒትን hi በያት።
Hi በይኝ አሁን። አላሁ አክበር አላሁ አክበር።
እዚሁ እንዳለሽ።
አይደለም ረጁ፣ አሁን ምንድን ነው? እሷ እኮ ስራ ገብታለች አይደል? ወረቀቷ ተስተካከላት። ምን እንደምፈልገው አሁን?
ይቺ ዝም ብላ በምን ስም ላጥፋ እኮ ነው።
እኔ ምንም
አዎ አንቺ ብቻ hi በይኝ።
አንዴ አሁን እዚሁ እንዳለሽ hi በያት።
እኔ ቪዲዮ ከፍቼ ነው የምከፍትልሽ ራሱ ረጁ የእሷን እንደማሰማሽ ወይም መቼ እንደላከችልኝ እንድታዩ።
ላኢላሀ ኢለላህ። ታሞ
ማታ ነው ያወራሁት።
እሺ ላኪልኝ፣ መቼ የሚሆን ላኪ፣ ምን ችግር የለም።
ሙኒትን አሁን hi በያት።
ማንን ነው? እኔን ነው?
ሙኒትን እዚሁ እንዳለሽ ዋትሳፕ ላይ ገብተሽ hi በያት እንዲወጣላት ቁጥርሽ ግን ያለሽ እንዴ? ኧረ ቢስሚላ።
ወይ ጉድ!
ሲጀመር ለምንድን ነው ቢሮውን የጠላችው? እሷ በቢሮ ገብታ አይደል እንዴ ስራውን ያገኘችው?
በቄ ተደበደብኩ አለች። ተራብኩኝ፣ ምንድን ነው ተደበደብኩ፣ ተሰደብኩ አለች። የቢሮዋን ልጅ አመጣኋት፣ አልተደበደብኩም አልተሰደብኩም አለች መልሳ።
አዎ፣ እቺ ራሱ እኮ አላልኩም እያለች ነው የሰማሁት። አሁን ስገባ እኔ አላልኩም አልተደበደብኩም ምናምን እያለች እኮ ነው።
ኧረ በእናትህ ቆይ ብቻ ትላክልኝና ላሰማ። ትላንት አዋርታኛለች እኮ ቀሪ ገንዘብ ነበራት ሰዎቹ ጋር። ማሚ እንዴት ላርግ ስትል ክሰሺ፣ አሁን تعديل وضع ተደርጎልሻል፣ ማንም ሊነካሽ አይችልም ሁሉ ብያታለሁ። ወይኔ እኔ እኮ ለእንደዚህ አይነቶችም መድኃኒት ነኝ።
ሌላ ሰው እንዳይረዳ ያደርጋል። እንደዚህ አይነት
እኔም ለእንዳንቺ አይነቶችም መድኃኒት ነኝ። ሰነፍ ሴት እንዳልመስልሽ፣ ጅል ሴት እንዳልመስልሽ። ለምን hi አትይኝም አሁን?
Hi በያት።
አትልም። ድምጿ ሰርዘው እንዳትመጣ ብዬ ይታይል።
Hi በያት።
Hi አልኩሽ፣ hi አልኩሽ፣ Hi አልኩሽ።
Hi አልኩሽ እያለች።
እንዴ እንዴ እንዴ፣ ቆይ ልክፈትልሽ እና ይሄንን ይኸው።
በቪዲዮ ልውጣ ውዴ።
ኧረ በምኑም ውጪ ብቻ አንቺ የሰው ልጅ ይነቅላል።
ሙኒት በቄ ቆይ ሙኒት ተረጋጊ ውዴ። መሲ
የለውም ተረጋጊ።
ተረጋጊ ማሪዋ።
እኔ እዛ ጋ የጠላ ቤት ሳሳድድ እንትን እላለሁ። ለካ እዚህ ጋር እኔ እየተሳደድኩኝ ነው ያለሁት። ልክፈትልሽ ነው እሺ እንድትሰሚው።
ሳቂ ምን አገባሽ? ሙኒት ተረጋግተሽ በስምንት
ረጁዬ ይኸውልሽ አሁን ይሄ ቆይ ይታያል። በትልቅ አድርጌው እንዲታይ ስከፍተው እንድትሰሙት።
እሺ እንዳይዘጋብን እንትኑን ብቻ ስልኳን ከፍተሽ ስልኩን ገልበጥ።
በቃ ግን እዩት፣ ይኸውላችሁ ይሄ ሁለቱ message ማለት ነው። መቼ ነው እሷ እንትን የምትለው? ሲጀመር ትላንት የምትለው today ነው። እሺ
እኔ ማታ ነው ያልኩት።
እኔ ማታ ነው ያደረኩት። ማታ በዚህ
12 ሰዓት በኋላ ስላረግሽው today ነው የሚለው حبيبتي። እሺ አሁን ከፍተዋለሁ። ስሚ ብቻ አንቺ።
ልጅቷን ስራ አልገባችም።
ይኸው ቆይ።
ሰላም አለይኩም ወራህመቱላሂ ወበረካቱህ። እንዴት ነሽ? ደህና ነሽ?
ይሰማል?
አልሐምዱሊላህ። እና ማን ስለ ብሩ ጉዳይ እንዴት ነው የምናስበው? የብሩ ጉዳይ እንዴት ነው? እኔ በጣም ቸግሮኛል፣ በጣም ቸግሮኛል ስልሽ በጣም በቃ ቸግሮኛል። እሷ ትሰጠኛለች እያልኩኝ እኮ ከሰው ብድር አንስቼ እየበደሩ ሰው ጠዋት ማታ እያዋረዱኝ ነው። ስለዚህ መፍትሄው ምንድን ነው? ዝም ነው የምንለው ወይስ ልጅቷን ስራ አልገባችም? እንዴት ነው የምናደርገው? እስቲ ይህንን አስረጅኝ። እኔ የምልሽ ሐዋላ ትሰሪያለሽ?
ቀስ በሚለው አድርጊው፣ ሁኔታ ቀስ በሚለው አድርጊው፣ ይፈጥናል፣ ይፈጥናል።
700 ድርሃም፣ 700 ድርሃም።
Okay, ቆይ።
በጣም ቸግሮኛል፣ በጣም ቸግሮኛል። እውነት ለመናገር።
እንደገና ልድገመው፣ እንደገና ልድገመው።
አዎ፣ ቀስ በሚለው።
አስረጅኝ፣ አስረጅኝ።
እሺ፣ ከዚህ ጋር፣ እሺ፣ ከዚህ ጋር።
ዝም ነው የምንለው ወይስ ልጅቷን ስራ አልገባችም? እንዴት ነው የምናደርገው? እስቲ ይህንን አስረጅኝ። እኔ የምልሽ ሐዋላ ትሰሪያለሽ? ሐዋላ የሚሰሪ ከሆነ ለእኔ የብሩ እስከሚስተካከል ድረስ የወር መጨረሻ ድረስ እንትን በይልኝ 700 ድርሃም አስገቢልኝ ማለት ነው። ከቻልሽ ማለት ነው። በጣም ቸግሮኛል፣ እውነት ለመናገር።
ሰላም፣ እንዴት ነሽ? በቃ ቪዛሽ ተቀይሯል። ስለዚህ labour መክሰስ ትችያለሽ። Labour ደውዪ። አረብኛ ስለምትችይ አያስቸግርሽም። እያንዳንዱ የነበረውን ሁኔታ አስረጃቸው። ቋንቋ የሚቸግርሽ መስሎ ከታየሽ አማርኛ የሚችል ሰው አገናኝ ብለሽ አስረጃት። አትፍሪ። እንትና ግን ማናት ጓደኛሽ ቪዛዋ ሲቀየርላት አንቺ መጀመር ትችያለሽ።
ምንድን ነው ያልኩሽ? Labour ሄደሽ ክሰሽ ነው ያልኩሽ ወይስ እኔ አግዝሻለሁ ነው ያልኩሽ? ለካ የመጨረሻውን ደግሞ 700
Labour ሄደሽ መጀመሪያውን መጣ እኔ አግዛችኋለሁ ነው ያልሽኝ።
አበድሪኝ ይሉሻል ወይም ደግሞ የሆነ ነገር አድርጊልኝ ይሉሽ እና በገዛ ገንዘብሽ ከዛ በኋላ እዚህ ጋር ይመጡና ይከሱሻል። ተመልከች እንግዲህ ይሄ ነው የኛ ንግግር። አግዤሻለሁ፣ አግዛችሁ ነው ያልሽ። አገዝኩሽ እኮ 3-4 ሰዓት ቆሜ ለምኜም ተጨቃጭቄም cancellation ሽ እና ፓስፖርትሽን ተቀበልኩኝ። እዛ ሙቀት ላይ ያቺን ምንም ምን አይነት ሴት ቆሜ እንደለመንኩ እኔ ነኝ የማውቀው። حبيبتي حياتي እያልኩኝ ጆሮሽ እየሰማ አይሆንም እንደዚህ እንደዚህ ነው ላቤ በቂጤ ላይ እየወረደ በጀርባዬ እየተንቆረቆረ ቆሜ ለመንኩ። እንዴ እኔ ሙና ለራሴ ጉዳይ ሱፐር ማርኬት እንኳን አልወርድም። ቆሜ መኪናዬ ድረስ የማስመጣ ሰው ነኝ፣ ሙቀት ስለምጠላ። ለአንቺ ግን በጭንቅላቴ በምኔ በምኔ ላብ እየተንጎደጎደ ቆሜ ነው የለመንኩልሽ። ውሃ አምጥቼ ነው ያጠጣሁሽ። እኔ አይደለ እንዴ እቤታቸው አውጥተው የጣሉሽ ውሃ አላጠጡሽም። አምጥቼ ውሃ ጠጣሁሽ በቆምሽበት እ እቃሽን አስገብቼ ለምኜ ተለማምጬ ይዤሽ መጣሁ። ስንት ሰዓት? 3 ሰዓት ከምናምን ቆምን። እኔ ጠዋት 3 ሰዓት ከቤቴ የወጣሁኝ ከሰዓት 3 ሰዓት ነው የተመለስኩት። እንዴ!
Guys፣ አንዳንዴ የሰው credit አትውሰዱ። ወላሂ ላዚም ሁሉም ነገር ልክ አለው። አንዳንድ ጊዜ ከነበራችሁበት ልክ ከወጣችሁ በኋላ ለክስ አትፍጠኑ። የሰው credit አትውሰዱ፣ ነውር ነው። የነበረችበትን እኛ እናውቃለን። እዚህ የመጀመሪያ ቀን እቺ ልጅ እዚህ ቤት የመጣች ቀን የምታስታውሱ ሰዎች እናስታውሳለን በሉ። በር ዘግታባት ሴትዮዋ እንደዛ ስታሰቃያት የነበረችው የምታስታውሱ እዚህ ቤት የነበራችሁ ነበር በሉ። ዛሬ ደግሞ ለክስ መጣች። ስለዚህ ምንድን ነው የሚደረግላት አሁን ሙኒት?
እሷን እረጁ ጋር ግቢ ብለሻት ነው? ችግር ላይ ነኝ ብለሻታል?
መዲና ኧረ ላልኩም እኔ።
አላልሻትም?
ረጁ ጋር
ዝም በይ። አላልሽኝም? ቀን ረጁን አውሪ አውሪ፣ እኔ ቢሮ ነኝ መውጣት እፈልጋለሁ አላልሽኝም? ቀን
አንድ ነገር ልንገርሽ፣ ተረጋጊ እሺ። እኔ ነገ እመጣለሁኝ። ችግር ካለ እንነጋገራለን። መውጣት የምትፈልጊ ከሆነ ከዛ ትወጫለሽ። ርዝቅሽን የምትጠብቂ ከሆነ ትጠብቂያለሽ።
Just እውነት ስራ ርዝቅሽን መጠበቅ ያመጣሁሽ ወይ ከኢትዮጵያ ያመጣሁሽ ሴት ሳትሆኚ ልረዳሽ እዛ የወሰድኩሽ ነሽ። ስረዳሽ ተጠቅሜ ነው ምረዳሽ። ይሄ ማንም የሚያውቀው ነው። Customer መጥቶ ሲወስድሽ ገንዘብ አገኛለሁ። ያ ነውር ሆኖ ያ አናዷችሁ ከሆነ ይሄ ሌላ ጉዳይ ነው። በተረፈ ግን በቤቴ አልተቸገርሽ፣ እዛም የተቸገርሽው ነገር የለም።
አይሻ።
አቤት በያት እስኪ።
ታውራ አይሻ፣ ታውራ አይሻ።
አይሻ።
ስትወስደን ቢሮ እንወስዳለን፣ ቢሮ ትቀመጣላችሁ ብላናለች።
አዎ መዲና ናት። ቆይ አንቺ በቤቴ customer መጥቶ እንዲወስድሽ ፈልገሽ ነው እንዴ?
ብላናለች።
ሲጀመር ቤት customer ይመጣል እንዴ?
ቆይ ማሚ፣ ማሚ፣ ቆይ።
ቲሪ ጽጌ ቆይ ቆይ ትለኛለች።
እኔና እሷ የምንግባባው ነገር
አይሻ ጠዋት እመጣለሁ። እሺ ቹቹ ጠዋት እመጣለሁ። አይሻ ይሰማሻል?
ይሰማኛል።
ጠዋት እመጣለሁኝ። እሺ እኔ ቢሮ
ቆይ ሙኒት፣ አይሻ የምትባለውን አንዴ እስኪ አይሻ ጓደኛሽ ቢሮ ይደበድባሉ እያለች ነው። ይደበድባሉ።
ወይ ጉድ!
ቢሮ ማነው ትበድብኛለህ? መዲና መዲና።
ላ እሷ የምጠይቅሽን መልሽላት። መዲናን ተይና
እኔ
አይሻ ጅግ በይት ቢሮ ዮቃን አልባውማ ቢሮ ችግር ያለ ፈያሎም ባውማ።
በሌላ ቋንቋ ለምን ታወሪያለሽ?
ላነን ግን አሽነ ከሼዎች ናር ረጁ አሽነ የከሼዎች ላነን ግነ የከሼዎች።
ይደበድባሉ ነው። እንደዚህ የለም ውዴ፣ እንደዚህ አይነት ነገር የለም። ሀቅ ሀቅ ነው። ቢሮ ይደበድባሉ ብለሻል አላልሽም ቅድም?
ቢሮ ይደበድባል። እዛ ውስጥ ያለው ችግር መጥፎ ነው ብያለሁ። አሁንም እዛ ውስጥ ያለው ችግር መጥፎ ነው። እኔ ቢሮ ገብቼ አላውቅም። አሁንም ቢሮ መግባትም አልፈልግም።
لا حبيبتي አንቺ የፈለግሽው እኔ ቤት ቁጭ ብለሽ customer
ኧረ አንቺ ቤት ለምንድን ነው ቁጭ የምለው?
ፈልጎ መጥቶ እንዲወስድሽ ነው።
ሲጀመር መቀመጥ አልፈልግም አንቺ ቤት።
አግኝተሽ ነው።
Customer መጥቶልናል ስንልሽ እኮ ብር ስትይ customer ወደኋላ ሄደ።
ከዛ አኪ ተጠቀሙ አልኳቸው።
እኔንም እሷ
እስኪ አላልኩም እኔ እንደዚህ ብያለሁ አላልኩም? ከጨመረ እናንተ ተጠቀሙ። እኔ ሀቄ 3000 ነው እንዲህ ሁሉ ብያታለሁ። እኔ ረስቼዋለሁ። ይኸውልሽ ራሷ ስታመጣው ወሬው።
አይ የመጀመሪያ ቀን እች ልጅ ነበረች። Mute ክፈቺ።
ቆይ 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 ሙና፣ አሁን በስልከኛ ያወራችሁን ልንገራችሁ። ቆይ ቆይ፣ ለምንድን ነው እፈልግሻለሁ ዝም በይ ያልሻት? ጅግ በይ ከሸሻው ሌሽ ለምን አልሻት? እፈልግሻለሁ ዝም በይ ነው ያለቻት። አሁን በትክክል ለምን አልሽ?
ለዛ ነው እኔ የፈለኩሽ፣ ለዛ ነው ያልኳት።
ተናገር።
ለዛ ነው የፈለኩሽ ነው ያልኳት።
ላላ ሀቅ አውሪ፣ ሀቅ አውሪ። ይኸውልሽ ሶስት ቋንቋ እችላለሁ እኔ በደንብ አድርጌ። ሀቅ አውሪ። ይከሸሻው ጅግ በይ ለምን ባሽታ ሌሽ አልሻት? ለምን አልሻት?
የከሸሻው ጅግ በይ።
ዝም መልስ የላትም።
የከሼዎች ናረ ሉሃት ባሁት
አዎ እፈልግሻለሁ ዝም በይ አትናገሪ ነው ያለቻት።
ወይ ጉድ!
እንደሱ ሳይሆን የፈለግኩሽ ለዚህ ነው። ምንድነው? ለኔ ነው፣ ለኔ ነው የፈለግኩሽ።
አንቺን እኮ ነው እኔ የፈለኩሽ።
ለዚህ ነው። ገብቶኛል ያለችው ገብቶኛል። Anyways አሁን ይኸውልሽ የተቸገርሽ ቀን የዛን ቀን አውጡኝ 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 ስትይ የነበረ ጊዜ ይኸው እነዚህ ይሄ አሁን ያስገባሁትም አለ። አሁን ምንድን ነው የምትፈልጊው? ሙና ካለሽበት አውጥታ ያችኛዋንም አውጥታ ወደ ነበራችሁበት መሄድ ነው ፍላጎትሽን ተናገሪ። ይኸው ሙኒት የፈለግሽውን ታደርግልሻለች።
መጀመሪያ እኔ ምንም የፈለገችውን አላደርግላትም። እኔ የፈለግኩትን ነው አሁን የማደርገው። እሷ የፈለገችውን አድርጋለች። ረጁ ሲጀመር ረጁ አንቺ ስለሆንሽ ነው እዚህ ጋር ንግግር እየተነጋገርኩ ያለሁት።
خلاص እንደፈለግሽ ማድረግ ትችያለሽ።
አንደኛ መጀመሪያው point፣ ሌላ ሰው ቢሆን የትም ቤት አልሄድም እኔ። ሁለተኛ ነገር አስረግጬ የምነግራት 3000 ራሱ ስቀበል ሌላ ጥቅም ኖሮኝ ሳይሆን 2 ዓመት ዘማን ኃላፊነት እኔ ላይ ነው። የ3 ወር እና የ4 ወር አይደለም እንደ ድሮ። 2 ዓመት ሙሉ ኃላፊነት አለብኝ። አንድ ነገር ብትሆን ምን ብትል ለእነዚህ ሰዎች ብር መልሼ ምን ብዬ ያውም ከኪስሽ ስጭኝ አላልኳትም። እኔ ስራ ላስገባሽ ነው ለእኔ ስጭኝ አላልኳትም። የወሰድኩት ከ customer ነው። እሷ ምን አበሳጫት? ይሄ አንድ ይሄ ኧረ ዝም በይ በህግ እኔ እንኳን የሰራሁት ስራ ከዛ በላይ ይገባኝ ነበረ።
ብትኝም አይቆጨኝም እኮ። ብትኝም አይቆጨኝም። አይቆጨኝም።
ግን አይኑ የማይሞላ ሰው በመልካም ነገር እንዳንቺ አይነት ሰው ነው። ገባሽ?
አሁንም አይቆጨኝም፣ ለአንቺ አሁንም አይቆጨኝም። እውነት ለመናገር ለፍተሻል፣ ጥረሻል፣ ግረሻል፣ አምጥተሽኛል፣ ስራ አስገብተሽኛል። ስራ እኔ የገባሁት ማለት ነው ቹቹን የዛኔ እኔ አይሻ ያወራችሽ ማታ እኔ አንቺን ማውራት ፈልጌሽ ነበረ። አይሻ አውርታኛለች፣ አውርቻታለሁ አለች። ጸጥ አልኩኝ።
አንድ ነገር ልንገርሽ አሁን ለማንኛውም እኔ እውነት ከበደልኩሽ አላህ ሐቅሽን ከኔ ይውሰድ። እኔን ከበደልሽኝ ደግሞ በዚህ ሁሉ ሰው ፊት እኔ ስራዬ ነው። ስራዬን ደግሞ ይኸውልሽ በተግባር የማሳይ ሰው ነኝ። አንቺ የኔን ስራ ለማስተጓጎል አስበሽ የኔን ስም ለማንሳት ፈልገሽ ምን ምን የምታደርጊውን ልንገርሽ፣ አላህ የከፈተልኝን ርዝቅ አንቺ አይደለሽም። የአንቺ አይነት 77 ቢመጣ የኔ የኔ ነው። የኔ ክብር የኔ ሆኖ ነው የሚቀረው። የኔ ስም የኔ ርዝቅ የኔ ነው። ውጪ ውረጂ እንኳን እንዳንቺ ተጨንቃ የዛለት የምትንቀጠቀጥ ሴት ይቅርና ጥጋበኛ እንኳን አምጥተን ስራ ስናስገባ ርዝቃችን ከሆነ ርዝቃችንን ማንም ከኛ አይነጥቅም። አንቺ ግን ሰው ባስፈለገሽ ሰዓት ሰው ያሳጣሽ፣ ሰው ባሰኘሽ ሰዓት ሰው ያሳጣሽ። ሌላ ምንም አልልሽም። እንደ ጅል ተንደርድሬ ተነስቼ ፈጅር ሰግጄ መልሼ ነበር የተኛሁት። ተነስቼ ስትደውይ ስልክሽን ሳይ ላጥ አድርጌ ነው ተነስቼ ፒጃማ ላይ ነው አባያ እንኳን ደርቤ የመጣሁት። ይገባሻል? ያን ያህል ሰዓት ተገትሬ ላደረኩልሽ ነገር ምላሹ ይሄ ከሆነ
አሁንም እኮ አላረግሽ ውሸቱን እኮ እኔ አላረገችኝም አላረገችኝም እንደዚህ አላረገችኝም እኮ አላልኩም። አርግታለች። ይሄንን ነገር እኛም ቢሮ ወስዳ አስገባችን ነው ያልኩት። እኔ ሌላ ነገር አይደለም። ቢሮ ወስደሽ ለምን አስገባችኝ ነው። እኔ የቢሮ ጭንቀት ነው የያዘኝ እንጂ ሌላ ነገር አይደለም።
በቄ እናንተ ስለ እንደው ስለ አጅማን የምታውቁ ሰዎች customer ከቤት መጥቶ ይወስዳል። Customer ቤት ነው የሚመጣው፣ ቢሮ ነው የሚመጣው፣ የት ነው የሚመጣው?
አለች እኮ እሷ ከዚህ ከቢሮ ወደ ቤት የምታመላልሰው ይመስሉኝ ነበር።
ከአጅማን ኡመልጎይን ሞናሊዛ እ
በጣም የሰው
ፔትሮል ብለሽ ቤቴ ተቀምጠሽ እኔ የማይባል ነገር እንድል አታስገድጂ።
ወላሂ በጣም
ብለሽ ተለምነሽ መተሽ ካልጋ ላይ ወርደሽ ስትበይ ቁርስሽን፣ ራስሽን፣ ምሳሽን ሽንት ቤት ተጠቅመሽ AC ተጠቅመሽ ምን ብለሽ ስትይ አንድ ድርሃም ሙናዬ የፔትሮል ብለሽ ሰተሽኛል ወይ? ጭራሽ ዛሬ 700 ድርሃም ላኪ።
ገና ስራ የገባሁት እኮ ገና ዛሬ ነው። ስራ ገብቼ ብር በእጄ አንድ ድርሃም ሳይኖረኝ ነው የወጣሁት። ብር ሲኖረኝ ኢንሻአላህ አረግልሻለሁ። ከዛም የበለጠ ኢንሻአላህ። የሰው ልጅ ደግሞ ጀዛውን አላህ ይከፍላል እንጂ የሰው ልጅ አይከፍልም ጀዛውን።
አልሐምዱሊላህ እኔም ካላህ ነው የምጠብቀው። አንቺ ነሽ በግድ የምታስለፈልፊኝ እንደዚህ። እኔ በተለይ ከእንዳንቺ አይነቶች አልጠብቅም።
ጀዛውን አላህ ነው የሚከፍለው። እኔ የራሴ የአንቺን ውለታ እኔ በራሴ በልቤ እንጂ በእንትን አይደለም የምጠብቀው፣
በልብሽ ትጠብቂዋለሽ፣
በልቤ ነው የምጠብቀው ውለታዬን። ለምን እኔ አሁን ያልኩት እንዴት ነው
ትመላለሱ እኮ መሀል ላይ ሰው ቢገባ አይሻልም እንደ ረጁ መሀል ላይ ምናምን ሰው ግቡ እንጂ እነ ሳሪ ማለት ወደ ተቋጨው ነገር ቢኬድ ነው የሚሻለው
እኮ። እሺ፣ አዎ ይሻላል። እሺ። አይ ረጁ እድሉን እስከምትሰጠን ነበር።
ነገርኳት እኮ እኔ ጠየኳት እኮ። አሁን ነገ ሙኒት ልጅቷ ጋር ሄዳለሁ ብላለች። እዛ ልጅቷ ያለችበት ማለት ነው ሄዳለሁ ብላለች። ስለዚህ እዛ ሄዳ መፍትሄ ማግኘት ምክንያቱም 15
እችኛይቱ ልጅ
ረጁ እኔ እናንተ ልጠይቃችሁ ሙና እዚህ እሷን አይደለም የምፈልገው። አንቺ አሁን ረጁ አለሽ እዚህ፣ ኤምኬም ሰምተህ ከሆነ ታሪኩን በቄም አለ ሀዩ አለሽ ሳሪ ተናገሩ። ምንድን ነው ስህተቴ እዚህ ጋር ኤ ብዬ ከጀመርኩበት እስከ መጨረሻው ምንድን ነው ስህተቴ? ሙና ይሄ ጥፋትሽ ነው አስተካክዪ ይበሉኝ።
እኮ እሷ ረጁ ጋር መታ ነበረ። መሲ ነይ ግቢ እንጂ ስንስብሽ
ያልሽ የነገርኩሽ ነው ስናገር ነበር ሻ ታሪኩን
ልጅቷ እየጻፍኩልሽ አልነበረ ልግባ እንዲህ እያልኩሽ ነበረ። ምክንያቱም
ታሪኩን ይኸው ስናገር ነበርሽ። ልጅቷ የመጀመሪያ ቀን መታ ምረዳታታ ምናምን እንዴት እንደነበረ ነግሬሻለሁ። ለክስ ደግሞ አሁን መጣች።
እሺ አሁን እሷ የምትፈልገው ማይ ማርቆ የምትፈልገው ካለችበት መውጣት ነው ወይስ ልጅቷን ከቢሮ ማስወጣት ነው? ምንድን ነው የምትፈልጊው?
እኔን መተካት ብቻ።
እስቲ ፍላጎት ምንድን ነው ማሩ?
ሳሪዬ እውነቱን ልንገርሽ፣ እኔ እዚህ ከገባው ዛሬ አምስተኛ ቀን ነው፣ ስድስተኛ ቀን ነው ስራ ቤት ከገባው ማለት ነው።
እሺ
ስራውን ማየት ማደር ማየት አለብን። ሮጠን ገብተን ያሰራነው ቪዛ ነው። ገና በ7 ወሬ ነው አውጥታ ያባረረችው ሴትዮዋ። ማንም ስለሌለ ያኔ ከቢሮ ስላላመጣች አውጥታ ጣለችን።
እሱንም ወረቀቱን እቀድላቸዋለሁ እያለችን ማለት ነው። አሁንም ሮጠው እንዲያሰሩ እዚህ ቤት ያለውበት እኔ ውዬ አድሬ ማየት አለብኝ። የሚሆነኝ ከሆነ የማይሆን ከሆነ ብዙ ሰዓት ተጨናንቄ ነበር እየሰራው የነበረው እዛም። አሁን ደግሞ እንደዚህ ሲጨናነቅ ወረቀቱ በገባው በሶስተኛ ቀን ወረቀቱ ሊሰራልሽ ነው ተነሺ አላጡል ተነሺና ፎቶ ተነሺ አሉኝ። ፎቶ ተነሺ ሲሉኝ ግራ ገብቶኝ ሄድኩኝ ፎቶ ለመነሳት ማለት ነው። ሲሄድ ማሚ ወረቀቱ እሷ ናት መሰለኝ record ያደረገችው። ማታ record አድርጌ እሷ ደግሞ መልሳ ወረቀቱም እየተሰራልሽ ነው ጠንክረሽ ስሪ ስትለኝ እሺ በቻልኩት መጠን ራሴን ለማሻሻል እና ለመጠንከር እታገላለሁ፣ ችግር የለም ግን ወረቀቱ ብረጋጋ ጥሩ ነው አልኩኝ። እኔ ለምን ቶሎ እንዲሰራ አልፈልግም።
አላልሽም፣ እያስተካከልን
ውሎ እንዲያድር።
እሺ ማይ ማርኮ አይደለም። ቆይ ሙኒቲ፣ አሁን አንቺ ማሬዋ ወረቀቱ እንዲሰራ አትፈልጊም፣ ቢሮ መሄድ አትፈልጊም።
ቆይ አይደለም አይደለም፣ ሳሪ ይኸውልሽ፣ ከመሰራቱ ወረቀቱማ ተሰርቷል። ከመሰራቱ በፊት ሰዎቹ ወደድናት ብለው ቢሮ ሲደውሉ ደወለችልኝ። ማሚ በቃ ልጅቷን ተስማምተናል ብለዋል ስትል ቆይ ቹቹዬ ከሷ ልስማ። እሷን ደግሞ አሁን በርቺ፣ ሰዎቹ ወደውሻል፣ ወረቀትሽ ሊሰራ ነው በርቺ ስላት እሺ ምንም ችግር የለም። አይሻ ስራ አገኘች ወይ? ቤተሰቦቿ ተጨንቀዋል። የዛን ዕለት ይሄን አለችኝ፣ ዘጋን በቃ። እኔ ፈቃደኛ እንደሆነች ልጅቷ ነገርኳቸው ለነቹቹ። በማግስቱ ሰዎቹ ሄደው ወዲያው ነው ያጠናቀቁት እንትኗን ታዲል ወዛዋንም ቪዛዋንም ማለት ነው። የዛን ዕለት ማታ ደግማ ምን አለችኝ? ቪዛው ቸኮለ ትንሽ ይረጋጋ ስትል ጊዜ ምኑ ነው የሚረጋጋው? ከዛሬ እኮ ተሰርቶ አለቀ። አሁን በርትተሽ ስሪ ብዬ አልኳት። ይሄ ነው። አሁን ትቀጥል ደግሞ የምትለውን የሚስተካከል ነገር አስተካክላታለሁ። እዚህ ጋር ስህተት አለው ካልኩት ከተናገርኩት ነገር ስህተት ካለ ስህተት አለ ብለሽ በይ።
እሺ ታዲያ አሁን ረጁ የማርቆ ፍላጎት ምንድን ነው? ወረቀቱ ተከንስሎላት እሺ ማርቆ፣ አሁን አንቺ ፍላጎትሽ ወረቀቱ ተከንስሎ እንድትወጪ ነው?
ጠይቂያት ማሬ ሳሪ።
ተመልሰሽ ቢሮ አለመሄድ ነው? ምንድን ነው ፍላጎትሽ ማሪ?
መውጣት አይደለም አሁን መውጣት አይደለም። አሁን እዚህ ጋር ማለት ነው የሆነ ቪዛ ካሰሩ በኋላ ጫና አለ፣ የማልወጣበት እንትን አለ ያረጋሉ።
ሁሉም
ይሄንን ታውቂያለሽ። እኔ ደግሞ ከዚህ ወይ የሆነ ነገር ሲሆን ወደ ቢሮ መልሰው ያስገቡኛል። ያንን ብር እስከሚከፈል ወይ ቀራማ እያሉ እዛ ውስጥ መሳቀቅ አለ። መሳቀቅ እዛ ተመልሼ መግባት አልፈልግም።
እሱ እስከሚሆን ድረስ እኮ ኃላፊነቱ ወስዳ ያስገባችሽ ሙኒት እስከሆነች ድረስ ሙኒት ይሄንን ነገር ትወጣልሽ። ሙኒት አሁን
ተቸግሬያለሁ ብለሽኝ ዝም ብዬሻለሁ
እኮ። አሁን አንቺ ነገ ከነገ ወዲያ
እኔ
ሞክረሽናል። ከዚህ በፊት አንቺ ስራ ሄደሽ እኛ ጋር ተመልሰሽ ታውቂያለሽ። ሞክረሽናል።
ቆይ አሁን ሙኒት አንቺ ኃላፊነቱ ወስደሽ አይደል ወደ እንትን ያስገባሻት ወደ ቢሮ? ከዛ በኋላ አሁን ነገ ልክ እንዳልሽው ከዚህ በፊት የገባሽበት ቤት አስቸጋሪ ሁኔታ ሆኖ በፖሊስ በምናምን እንደዚህ አይነት ነገር ውስጥ እንደገባሽ ሁሉ ተመልሶ ያ ነገር መጥቶብሽ ሙኒት አንቺን ማረዳሽ ከሆነ ደግመሽም መምጣት አለብሽ ወደዚህ፣ ወደ ሚዲያ ላይ፣ ወደኛ ላይ፣ ወደ ሁሉ። ምክንያቱም እርዳታዋን ጠይቀሽ ከልክላሻለች። አሁን ባለሽበት ግን የገጠመሽ ነገር አለ ማርቆ?
አሁን የገጠመኝ ነገር የለም። ገና እየተለመድኩ ነው። ሴትዮዋ ጨቅጫቃ ናት። ማንሳት እሷን ማንሳት ማመላለስ አለ።
ሁሉም ማሬ
ገና እየተፈታንኩ ነው እንጂ ደግሞ ምግብ
ስራ አይደለ። አሁን እዚህ ውስጥ
ምግብ ስራ ነው ያስገቡኝ።
No, ሳሪ፣ ሳሪ፣ አሁን የሚያግባባን እዚህ የመጣችሁ ለምንድን ነው? ሚዲያ ላይ የወጣችሁ ለምንድን ነው?
የመጣችበትን ሰበብ ቆይ ለስራ አይደለም የመጣችሁ።
ለስራ።
ቆይ ሳሪ እኮ ከግማሽ ነው የጀመርሽው። ለዛ ነው አሁን ረጁ ስትሰሚ የነበርሽው እሷን እንድጠይቂያት የምፈልገው ልጅቷ ተደበደብኩ አልኩ ተበደልኩ አለች አይደለም? መጣች ልጅቷ።
እዚህ የመጣችሁ ማለት ረጁ ጋር ነው። ረጁ ጋር የማይመጣችበትን እኮ ልንጠይቅ እኮ ነው።
ምንድን ነው የምትጠይቂ? ተናግራለች እኮ። ቆይ ስሚኝ ሳሪ።
መሀል ላይ እኮ ሳሪ፣ መሀል ላይ ነው እንደ የመጣሽው። እየገረብኩልሽ እኮ ነበር። ሰምተሽኛል ስልሽ አዋልሽኝ እኮ።
አሁን ይኸውልሽ ወደኋላ ትመለሺ ረጁ። እኔ እያቃተኝ ስለሆነ እኔ የምጠይቅሽ ጠይቂልኝ። የምትጠይቂልኝ ምንድን ነው? እዚህ ጋር መጣች፣ መታ መደብደብ አለ ስድብ አለ አለች። ሰደበ ደበደበ የተባለውን ሰው ስጠራ የለም አለች።
መጀመሪያ
ምንም ይሄ የለም አለች።
ሳሪ ልገርብልሽ ለመጨረሻ ነው። You know what I'm saying? Understand please ሳሪ, okay። ይኸውልሽ ለመጨረሻ ነው የምገርብልሽ። እች ልጅ ይኸውልሽ መጀመሪያ ቀን ስራ ከመግባቷ ሙኒት ከማግኘቷ በፊት እኔ ቤት መጣች። መጣችና በር እየተዘጋባት እንደሆነ እየተሰቃየች እንደሆነ ለእኔ ነገረችኝ። ስትነግረኝ ለዚህ መፍትሄው ምትደውይው ፖሊስ ጋር ነው፣ ላለሽበት ስቃይ የሚደርስልሽ ፖሊስ ነው ብዬ የፖሊስ ቁጥር ሰጥቻት ሄደች። ሴትዮዋ በቃ ዱላ ይዛ ምናምን ማለት ነው። ከዛ እኔ ሙኒት እንዳገኘቻት ምናምን I don't mind፣ ይቅርታ አላሰብኩትም ልልሽ ፈልጌ ነው። So ሙኒት እንዳገኘቻት አሁን መታ ነው የምትነግረኝ። ከዛ መጣችና ምን አለች? አሁን ደግሞ ዛሬ ከዛ በኋላ እኔ ያላገኘኋትም በቃ ፖሊስ ጋር ደውዪ ምናምን ብያት already ጨርሻለሁ። ከዛ ዛሬ መጣችና ምን አለች? ረጁ በዋትሳፕ መልእክት አስቀምጬ ምን ነበር ንገሪኝ እዚሁ ስላት በባለፈው እኮ መጥቻለሁ አለች። ምን ነበረ ምን ብለሽኝ እንደዚህ ስቃይ ውስጥ ሴትዮዋ በር ዘግታብን ብዬሽ አለች ስትል okay ታዲያ ምን ደረሽ ስላት ሙኒት እኮ መጥታ አወጣችን። ከዛ አውጥታን ቤቷ ወሰደችን። ቤቷ ወስዳን ከዛ ቢሮ ወስዳን ቢሮ ደግሞ ያለው ስቃይ ስቃይ አይደለም። በ15 ቀን የሁሉ ተአምር አየሽ? የኔ ጥያቄ በቃ ቀጥታ የጠየኳት ገና እኮ ከወጣሽ 15 ቀን በ15 ቀን ይሄ ሁሉ ነገር ከየት አየሽ? በምን አየሽ አልኳት። ታዲያ ሳይንትን ጎት
እሺ
በ15 ቀን ይሄ ሁሉ ስቃይ በምን አየሽ አልኳት ስላት ከዛ እኔ ለሙኒት ደወልኩላት። ሙኒት እንደዚህ እንደዚህ አይነት ልጅ አስገብተሻል ወይ ስራ የባለፈው ስላት ማና ቆይ ሊያት ብላ ስትመጣ ተገናኙ።
Okay
ተገናኙ። ከዛ አልጨረስኩም። ተገናኙ። ተገናኝተው ያልሽውን ቅድም ያልሽውን ገርበሽ ራሱን ድገሚው አልኳት። ራሱን ድገሚው
ጋር ገረበችው
ተገረበ። ይሄ ነው ያለው ጉዳይ ማለት
እኮ። ታዲያ አሁን እሷ ስራ ከገባች 5 ቀኗ ነው 6 ቀኗ፣ already ስራ ገብታለች። ያለውን ስቃይ ቢሮ ላይ ያለውን ተወጥታ ምንም ብላ ምንም ይሁን ምንም ገብታለች። አሁን እዚህ የመጣችው አሃ ጓደኛዋ እየተሰቃየች ነው። አሁንም
ጓደኛዋማ መጣች እኮ እዚህ መጣች አይደለ እንዴ? ጓደኛዋ ተናገረች አይደለ እንዴ?
አዎ okay።
ደውለሽ እንዲህ እንዲህ ብለሻታል ወይ ስትባል አላልኳትም፣ እየተደበደብሽ ነው አይደለሁም። እሷ ራሷ እኮ ተደብድቤ ያለው ያለችዋ ራሷ ይችኛዋ እዚህ ያለችው የቢሮዋን ልጅ ከጠራው በኋላ እንደው ያችኛዋ ፈርታ ከሆነ ምናልባት አጠገቧ ስላለች እየደበደበቻት ፈርታ ከሆነ እችኛዋ ራሷ
እንዴት እንዳወጣሻቸው ደግሞ ሙኒት አንዴ ንገሪያቸው። እንዴት ነው ሄደሽ ከዛ ያወጣሽው? ምን ነበር የነበረው? አንዴ ደግሞ ለሳሪ።
እኔ ፈጅር ሰገድኩኝና የዛን ዕለት ተመልሼ ጋደም አልኩ። ከዛ ስነሳ 9 o'clock ላይ ማአት ስልክ ተደውሏል። የእሷን ደወልኩ። ስደውል አለቀልን፣ ሞትን፣ ተደበደብን፣ እንዲህ እንዲሆነን ደጅ እንትን እየተባለ ነው፣ ችግር አወራች ማለት ነው ስትል ተረጋጉ፣ የቱ ጋ ናችሁ? Location መላክ አልቻለችም፣ መርከዝ መዲና አካባቢ ነን የኡመል ጎይኑ ስትል ተነስቼ ፒጃማ ላይ አባያ ደርቤ ነው የወጣሁት። ሄድኩኝ እዛ ፖሊስ መኪና already ቆሟል። ቦታ ያውን ማሳስተኝ እንደገና እንደ አዲስ ተልኮልኝ ሄድኩኝ። ፖሊስ መኪና ቆሟል። ቀጥ ብዬ መጀመሪያ ፖሊሱን ነው ያናገርኩት። ምንድን ነው ስል
ፖሊስ ጠርተው ነበር እነሱ።
አዎ እንደዚህ እንደዚህ ነው የሚሉት ብለዋል። ምንድን ነው የሚሉት? ልጄን تتحرش فيه፣ تتحرش فيه ማለት ትነካካዋለች፣ ለሌላ ነገር የሚነካካው የለም እንደዛ እንትን ትለዋለች ስትል no ይሄ ህፃን ልጅ ነው እንደ ልጇ አይታ ስትስመው ምናምን አይተሽ ይሆናል። እሷን ተለማምጬ ሰውየውን ተለማምጬ ፖሊሱንም እንዲያስጨርስልን ማለት በንግግር እያገዘን እሱም ፓስፖርት እና cancellation የሚለውን ሳሪ ቢያንስ እዛ ጋር ደግሞ ራሱን የቻለ ወደ አንድ ሰዓት ከምናምን ቆመናል። በስንት መከራ ሰውየው ታሽቶ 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 ወጣ ማለት ነው። ተያይዘን የት ሄድን? ተስሂል። እኛ ጋር ተድቢር የለም። ተስሂል ሄድን። ተስሂል ኡመልጉዌን ተስሂል ሄደን ወደ 3 ሰዓት ከምናምን ቆመን ሰውየው መከንሰል ፈርቷል። ሚስትየው በጎን ትነዘንዛለች፣ እኔ ጋር ትደውላለች። ምን ምን አባብዬ ለምኜ አስፈራርቼ እርስ በእርስ እግር እግራቸውን እየተከተልኩ እሷ ፊት ነው የምነግርሽ ሳሪ፣ ሰውየው ከወንበር ወንበር ይቀይርብኛል፣ ከ counter counter እያየችኝ ነው እየተከተልኩ እግርግሩን ሳላቀው እዛው ቁጭ ብለን block እንዳያረጋቸው ብዬ እንደዛ አናቱ ላይ ተገትሬ አስከንስዬ ቻው ብዬ ሰውየውን ፓስፖርታቸውን cancellation ወደ ሞባይል ልኮልኝ ተያይዘን ቤት ሄድን።
ሁለቱም አንድ ቤት ነበሩ የሚሰሩት።
ሁለቱም አንድ ቤት ነበሩ። እቤት ስንደርስ ይኸውልሽ ሳሪ እቃቸውን ቦታትፈው እንዲሁ የሆነ ምትርምስምስ ያለ ነው። ወሰድኳቸውና እጓሮ ክፍት ቦታ ላይ አስተካክሉ። እንዲያውም አልወሰድኳቸውም እዛኔ ሰራተኛ ክፍል ገብተው እዛ አስተካክሉ ብያቸው ሄጃለሁ። እኔ ስመለስ እጓሮ ላይ እያስተካከሉ ነው። ውስጥ አይሻላችሁም ቅዝቃዜው ላይ ስላት፣ አሁን በደንብ እያስታወስኩ ነው ይኸውልሽ ስላት፣ አይ ጨረስን እኮ አሁን ስትል በቃ ይሄ የማትወስዱት የዝባላ ኪስ ጥቁሩን ይለብስና store ይቀመጣል።
የምትወስዱትን እዚህ አስገቡ ብዬ እህትሽ ገባው። ወደ 10 ቀን ገደማ ብቻ እኔ ጋር ተቀምጠዋል። በዚህ 10 ቀን መሀል አንድ ቀን አንድ እቺው ራሷ መጣችና ማማ እኛ የሚወስደን ሰው አገኘን ስትል ተገላገልኩኝ፣ ለእናንተም ጥሩ ነው። ስለዚህ ንገሩት 3 3,000 ይክፈልና ይውሰዳችሁ፣ በጣም ጥሩ ነው ብዬ አልኳት። እንዲህ 3,000 ብቻ አለች እቺው ራሷ እዚህ ያለችዋ። 3,000 ብቻማ ከሆነ no 3,000 ብቻ ያንሳል ይጨመር ስትል ጭማሬ ከሰጡ እናንተ ውሰዱና ተጠቀሙ። እኔ መውሰድ የሚገባኝ 3,000ውን ነው። ምክንያቱም አሁን እነዚህ ልጆች በተድቢር ራሱ ቢወጡ 3,000 የእኔ ድርሻ ነው። ሺ ምናምኑ 2,000 ምናምኑ ደግሞ የመክተቡና የ typing ኡ የምናምኑ የሚከፋፈለው ነው። ገባሽ? ይሄንን አልኳቸው። እሺ እሺ ተባባልን። ሰዎቹ ዘጓቸው። ስንት ቀን ሳይደውሉ ሲቀሩ በሉ እንግዲህ ተዘጋጁ ትሄዳላችሁ አልኩኝ። ገባው አርፌ ወጣሁኝና ሁለቱንም ይዤ ሄጄ አድርሼ መጣሁኝ። በስንተኛው ቀን ይችኛዋ ስራ አገኘች ሄደች። ያችኛዋ ደግሞ አላህ ርዝቋን አላመጣውም እኔ አላመጣውም፣ እሱ ለፈቀደ ቀን ቀኗ የደረሰ ቀን ነው የሚመጣው። ትላንትና አናግራኛለች። ምንድን ነው ያለችው? የገንዘቡ ገንዘብ ቸግሮኛል፣ እንዴት ዝም እንበል? ቅድም ሳሰማቸው ነበር። ዝም እንበል እንትን እና 700 ደሞዝ እስኪደርስ ላኪልኝ ብላለች። እኔ ደግሞ ገባውና አይ ታዲል ወዛ ከተደረገላት በኋላ ትከሳለች አልኳቸውና አልብያት ቻው ቻው ተባብለናል። አሁን ዛሬ እዛ አንዷ ይቺ ልጆቹን እንትን ስታስብል የነበረችው ጋር ከነበቄ ጋር ቁጭ ብዬ ነኝ ያለሁት። ይሄንን ስሰማ ነቅዬ መጣሁኝ ወደዚህ። ስመጣ የሌለ ታሪክ ታወራለች። አሁን እኔ የሚያናድደኝ ምኑ መሰለሽ፣ እሷ እንድትመልስልኝ የምፈልገው እንግዲህ ይሄ ሁሉ ሰው እየሰማ ረጁም አለች በነፍሷ ከመጀመሪያው እስካሁኑ አይደለም ከተናገረችው ነገር አንድ እውነት የለም፣ አንድ እውነት የለም። የመክተቧን ቹቹን አመጣናት፣ ተጠየቀ፣ መልስ ሰጠች። እየተበደለች ነው ያለችውን ልጅ አመጣናት፣ መልስ ሰጠች። እሷ አጠገቧ ስለሆነች ፈርታ እንኳን ቢሆን አይሻ እራሷ እዚህ እያለች ጠየቅናት አይደለ እንዴ? ቹቹ ስደበድብሽ ነበር ስትሰድብሽ ነበር ስትባል ምን አለች? አላልኩም፣ አልነበረም። ምን ማለት ነው? ምንድን ነው ሀሳቧ? የመጣችበት point ቷ ምንድን ነው? ያው የቅድሙም ልጅ ደግሞ መጥቶ ተናግሯል። በሌላ ቋንቋ ቆይ እኔ ስለምፈልግሽ ነው አለቻት። ምን ነበር ልትላት የፈለገችው? ምንድን ነው point ቷ እሷ?
ይኸው ሳሪ አሁን ምን እንደምትፈልግ ልጅቷን ጠይቋት።
እኮ አሁን እኔ እኮ የማርቆዋ ሳይንትን በትልቁ ያደረግናት እኮ guys ለፐር ምክንያቱም እናንተ አጀንዳውንም እየሰማችሁ እንዲሁም ደግሞ እሷን follow አድርጓት ሳይንትን ምን ችግር አለው?
የኔ challenge ነው guys፣ የማታውቁ የኔ challenge ነው። ቀን እያለቀ ነው። ሳይንትን follow አድርጉልኝ እሺ ውዶች።
ግን አሁን እሺ የማርቆዋን ጠይቅ፣ ለመጨረሻ ጊዜ እንጠይቅ። የማርቆዋ እኛ በአንቺም በሙኒትም መካከል አለን። ምንድን ነው አሁን የምትፈልጊው ውዲ? የምትፈልጊውን ብቻ ባጭሩ። እኔ ይሄን ነው የምንፈልገው፣ ይሄን ይሄን አድርጉልኝ። በቃ እኛ ብቻ ሳይሆን 2200 ሰው አለ ወይ?
ሳርዬ እኔ መጀመሪያም ከቢሮ አልመጣውም፣ ቢሮም ገብቼም አላውቅም በህይወቴ። የቢሮን ስቃይ ስቃይ ስልሽ ያኔ ያም ይመጣል የሚያወራው፣ ያም ይመጣል የሚያወራው፣ ያም ችግር ነው ቢሮ ውስጥ ያለው። ስለዚህ እኔ ቢሮ እዚህ ጋር ቪዛ ቶሎ ተሰርቶ እዛ ቢሮ ውስጥ ተመልሼ መግባት አልፈልግም። የሆነ ስቃይ ሲደርስብኝ ማሚ ስትወስደን ከቢሮ ወደ ቤት፣ ከቤት ወደ ቢሮ የምትወስደን ነው የመሰለን። ልብሳችን እዛ ነው ያለው፣ ሻንጣችን እዛ ነው ያለው። አንዳንድ ሻንጣ ነው የያዝነው፣ ትንንሽዬ ሻንጣ አሁን ምን ለብሰውን እሱን አስቀምጠን እኛ መልሳ የምትወስደን መስሎናል እንጂ እዚህ ቢሮ የምታስቀምጠን አልመሰለንም። እንደገባን ስልካችን አነሳች፣ ቆየን እዛ ውስጥ። እኔ አልሐምዱሊላህ ሪዝቄ መጥቶልኝ ወደ ስራ ገብቻለሁ። የእሷ ቤተሰቦች ደግሞ ደጋግመው ሲደውሉ ማሚ ልጅቷ ትደውል፣ ልጅቷን በጣም እየፈለጓት ነው ቤተሰቦቿ ብዬ አውርቻታለሁ። ዛሬ ኦንላይን ስገባ ደወልኩላትና አይሻ ስራ ገባሽ ወይ ስላት አልገባውም እኔ እዛው ነኝ ያለሁት። ስለ ብሩ ነገርስ ምን አለች ማሚ? እንዴት ነው? እኔ ከዚህ መውጣት እፈልጋለሁ፣ ስራ የለም። ስለዚህ ረጁንና ሀዋን ካገኘሻት አውሪ አለችኝ።
አሁን ደግሞ እዛ ሆነ አላልኩም አለች መልሳ ማለት ነው። ቀን ያወራችሁን አሁን ገና
በምንድን ነው ያለችሽ? በዋትሳፕ ነው ያዋራችሽ?
በኢሞ ቀጥታ ነው ያወራ ነው።
ዛሬ የደወለችበትን capture አድርጋ ትላክ ለረጁ። ዛሬ የደወለችበትን capture አድርገሽ እንትን ምንድን ነው የሚባለው screenshot አድርገሽ ለረጁ ላኪ፣ ዛሬ እንደደወለችልሽ።
Okay። ስለዚህ አሁን አንቺ የማርቋ አንቺ አሁን ፈራሽ፣ ነገ ከነገ ወዲያ እንዲህ ቤት ችግር ቢገጥመኝ እዛ ቢሮ ላይ መሄድ አልፈልግም ማለትሽ ነው አይደል? አንቺ ፍራቻዋ ይሄ ነው አይደል? ረጁ ነገ ከነገ ወዲያ ችግር ቢያጋጥመኝ ቢሮ አልሄድም።
ነገ ትመለሳለች፣ እሱ ችግር የለውም። ከዛ ወደምትፈልግበት ትሄዳለች።
በፈለግሽበት ሂጂ።
ትመለስ ዛሬ።
በቃ ነገ ትመለስ።
ትመለስ፣ ተደውሎባታል።
አዎ ይችኛይቱ ደግሞ አሁን እንዳለችው ጓደኛዋ ነገ ሂደሽ ጠይቀሽ ሙኒት እወጣለሁ ካለች ማሰላማ፣ እሰራለሁ ካለች
እሷ መጀመሪያ ዛሬ እንደተደወለላት capture አድርጋ ትላክ። ይሄንን ሁሉ ውሸት ሲያስወራት ምንድን ነው?
በቃ
ሌላው ውሸት በቃ ተብሎ ነው የሚታለፈው።
ተመልሶ ይሂዱና ደግሞ ሌላ ቦታ ደግሞ እንዲሁ ደግሞ ሲያረክሱ ሲቸገሩ ማግኘት ነው። ሌላ ምን አለ? አሁን ይችኛይቱ ልጅ እዚህ አሁን አንቺ እኮ የለሽም እንዴ ስራሽን ብትሰሪ ነው የሚሻልሽ። ምክንያቱም
አትሰራም፣ አይገርማትም? አትሰራም፣ ትመለሳለች።
ተመልሳ ችግር ነው አሁንም። ምክንያቱም አሁን ከዛ ቤት በፖሊስ በምናምን ወጥተሽ አሁን ተመልሰሽ እንዴት ልትሆኚ ነው? የትስ ትገቢያለሽ? ምንድን ነው የፈለግሽው? መጥፋት ነው ወይስ ደግሞ ወረቀትሽን አበላሽተሽ እንደፈለግሽ መሆን ነው? የማርቋ ስንቱ መከራ አለበት፣ ስንቱ እኮ ጉድ አለበት። ቢሮ ተመልሰሽ እንዳትሄጂ እዛው ቤት ጠንክረሽ ስሪ። አየሽ፣ ጎበዝ መሆን ያለብሽ እዛው ቤት ጠንክረሽ መስራት ነው።
ወላሂ እንደማንም ሆኜ አሁንም እኮ አሁንም ተመችቶኝ ሳይሆን እንደማንም ሆኜ ይወጣል እዛ ቢሮ ላለመመለስ ማለት ነው። እንደማንም ሆኜ እወጣለሁ። ማሚ ተሰርቷል ስላለች እንደማንም ሆኜ እወጣዋለሁ፣ እሰራለሁ ብዬ ነው እንትን ያልኩት ያሰብኩት።
ትመለሳለች ነገር
ማሬ ሁሉም ደም እንባ እየተፋ ምግብ እየተቆለፈበት እየተቀጠቀጠ ሰው ቤት ጭክን ብሎ የሚሰራው ለዓላማው ነው። ገባሽ? ስለዚህ አንቺ ዓላማ ካለሽ አንድ ጊዜ ከቢሮ ወጥተሻል፣ ስሪ፣ በቃ ስራሽን ስሪ። ልጅቷን ነገ ደግሞ እሷ ሙኒት ሂዳ ትጠይቅ። እንግዲህ ሌላ የለኝም።
ወላሂ ላዚም አውሪታኛለች ዛሬ እንዴት እናርግ ስላት ማለት ነው እንዴት እንሆን ስላት፣ አይ መዲና እኔ እንደዚህ እንደዚህ አልተመቸኝም፣ እኔ አውሪ ከቻልሽ አውሪ ሀዋንና ረጁን ከቻልሽ አውሪ አለች።
ልጅቷ አሁን
ለዛ ነው እንጂ እኔ እዚህ ጋር አውራት እኔ ማሚን መጥፎ ለማድረግ ወይም የሆነ ነገር አስቤ አይደለም። ወላሂ ላዚም ነው የምላችሁ።
ምን አለው ማሬ፣
ክፉ ነገር አድርጌ አግዛናለች፣ አግዛናለች፣ ደም ተፍታለች። እኔ
ልጆቹ already ተናግረዋል። ሁሉም እየሰማ ነው ያለው።
ከህፃን ልጅ
ከቢሮ ተደወለ። ቢሮ ውስጥ የደረሰባትን ነገር መታ ማሳወቅ አለባት እያሉ ነው።
ሲጀመር እኮ በደንብ ከመጀመሪያው ጀምሮ እቺ ልጅ አሁን ሁለት ቋንቋ ሶስት ቋንቋ የተለያየ ነገር ሀሳብ እያወራች ነው። መጀመሪያ ቢሮ ውስጥ ድብደባ አለ ምናምን አለች። በቅጽበት ደግሞ አረ ድብደባ የለም እኔ አላወራውም አለች። ከዛ ቀጥሎ ደግሞ እኔ ስራ ገብቻለሁ፣ እኔ ስራውን ሰራለሁ፣ አይሻ እንድትወጣ ነው የምፈልገው ከዛ ቢሮ። ቢሮ ምን ሆነ? ቢሮ ስቃይ አለ
እኮ እሺ፣ በቂ ግን ይቅርታ ባንተ ላይ አውርታሻለች ሙኒት በውስጥ ድብደባ እንዳለ አሻ እንደተቸገረች
መጥቼ ነው የሰማሁት። አይሻ ምን ስለ አይሻ ምን አለችኝ? አይሻ ስራ አልገባችም።
ሳሪዬ እኔ ነይ ልንገርሽ፣ ነይ ልንገርሽ፣
ተናገሪ።
አውርሽ ውዴ።
ምን እንዳልኩ ልንገርሽ። እኔ እዛ ስታስገባን ወደ ቢሮ አስገባለሁ አላለችም። እኔ ለመጀመሪያ ነው ብያለሁ። አይሻ ከዚህ መውጣት እፈልጋለሁ አውሪ ብላኛለች። ረጁንና ሀዋን አሁን እኮ ማሚ እንደዚህ አርግታኛለች እንደዚህ አርግታኛለች ብዬ ሳይሆን ማሚ የበደለች ነገር የለም። ለፍታለች፣ ጥራለች፣ ግራለች። ይህንን ለውጧን እስከ መጨረሻ ድረስ ታሳየኝ። እኔ ስራ ገብቻለሁ፣ ስራዬን እየሰራ ነው። አሁን የፈለኩት ለአይሻ እንጂ ለራሴ አይደለም። አሁንም ቢሆን እዛ ቢሮ ግን ተመልሼ መግባት አልፈልግም።
አንድ ነገር ልንገርሽ፣ እዚህ ቢሮ ተመልሰሽ መምጣት እስከማትፈልጊ ድረስ እኛ ከላክንሽ ኮንትራት ቦታ ተመልሰሽ ተከንስለሽ መውጣት አለብሽ። አለበለዚያ ለምታደርሽውም ችግር ሆነ ለሚደርስብሽ ችግር እኔ ሙና ነኝ ተጠያቂዋ። ሳራ ደግሞ ነግራሻለችው ላልሽው ያለችውን አዳምጪ። ይኸው
ምኑን
ደውላ ያናገረችኝ ምን እንደሆነ ላሰማሽ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ማሚ እንዴት ነሽ? ደህና ነሽ? እኔ ደህና ነኝ አልሐምዱሊላህ። እና ማሚ እኔ የምልሽ ስለ ብሩ ጉዳይ እንዴት ነው የምናስበው? የብሩ ጉዳይ እንዴት ነው? እኔ በጣም ቸግሮኛል፣ በጣም ቸግሮኛል ስልሽ በጣም በቃ ቸግሮኛል። እሷ ትሰጠኛለች እያልኩኝ እኮ ከሰው ብድር አንስቼ እየበድሩ ሰው ጠዋት ማታ እያዋረዱኝ ነው። ስለዚህ መፍትሄው ምንድን ነው? ዝም ነው የምንለው ወይስ ልጅቷም ስራ አልገባችም? እንዴት ነው የምናደርገው? እስቲ ይህንን አስረጅኝ። እኔ የምልሽ ሀዋላ ትሰሪያለሽ? ሀዋላ ምሳሌ ከሆነ ለእኔ የብሩ እስከሚስተካከል ድረስ ይሄ ወር መጨረሻ ድረስ እንትን በይልኝ፣ 700 ድርሃም አስገቢልኝ ማለት ነው ከቻልሽ ማለት ነው። በጣም ቸግሮኛል እውነት ለመናገር።
ምን በቃ አንቺ እኮ ቪዛሽ ሰላም እንዴት ነሽ? ደህና ነሽ ወይ? ለምን በቃ አንቺ እኮ ቪዛሽ ተቀይሯል። ስለዚህ labour መክሰስ ትችያለሽ። Labour ደውዪ፣ አረብኛ ስለምትችይ አያስቸግርሽም። እያንዳንዱን የነበረውን ሁኔታ አስረጃቸው። ቋንቋ የሚቸግርሽ መስሎ ከታየሽ አማርኛ የሚችል ሰው አገናኙኝ ብለሽ አስረጃ፣ አትፍሪ። እንትና ግን ማናት ስሟ ጓደኛሽ ቪዛዋ ሲቀየርላት ትጀምራለች። አንቺ መጀመር ትችያለሽ።
ይሄንን ነው የተነጋገርነው ከኔ ጋር። እዚህ ጋር ተደብድቤያለሁ ብላኛለች። እኔ ስራው አልተመቸኝም ብላኛለች። አሁን እሷ understand የማደርገው 700 ድርሃም አለማበደሬ ነው እዚህ ጋር መጥቶ እሷን ይሄንን የሚያስወራት።
አንቺ ራሱ
ከተናገረችው ነገር ሳሪ መታ እኔን ከወቀሰችበት ነገር አንዱም እውነት አይደለም። አይ እኔ ይሄንን ሁሉ የተናገርኩት እዛ መክተብ ላለመመለስ ብዬ ነው ለምትለው ነገር ደግሞ ምንም ችግር የለም። ነገ ትመጣለች፣ ሰውየውን እንዲከነስላት እነግራለሁ። Personal ችግር አለን ብዬ ትከነሰላለች፣ ያመጣታል። ከዛ በኋላ ካገኘዋት ቦታ እመልሳታለሁ። ምንም ችግር የለብኝም። ምንም ችግር። አሻም ደግሞ ብትሆን አልተናገርኩም እኔ ምንም ምንም ብላለች። ግን የተናገረችው ካለ እኔ ደግሞ ሲሄድ የምትነግረኝ ነገር ካለ እሷንም ቢሆን አወጣታለሁ። ጭራሽ ስራም ያልገባች ልጅ ናት። ይሄንን እናደርጋለን። አሁን የእናቷ የአይሻ የእናት ጓደኛ ነኝ ብላ አንዲት ልጅ ደወለች እና ምን ሆና ነው አይሻ አለች። ምንም አልሆነችም፣ እቺ ዝም ብላ ነው የምታወራው። እናንተ የሰማችሁት ነገር አለ? ቤተሰብ ያለው ነገር አለ? ኧረ ምንም ምንም ነገር የለም። ግን ምን ተፈጠረ ብዬ ነው። አይ እንደዚሁ ነው አልኳት። እሺ ማሚ ብላ ዘጋች። አሁን እቺ ይሄንን ሁሉ ያስቀባጠራት ምንኛ ነው? ምን ይባላል?
ኤምኬ የምትለዋል
ቻሌን ስታወሪ
ወደ መፍትሄው እንሂድ። አሁን የማረቋ ባለሽበት ቦታ ሰው ተመቻችቶለት አይደለም፣ ከነበርሽበት የተሻለ እንጂ ከነበርሽበት የባሰ ይሆናል ብዬ አላስብም።
ይሄ ነው
ከነበርሽበት ዱላ ይዛ ከማሯሯጥ ልጄን እንዲያ abuse አድርጋለች ምናምን ምናምን ከሚባል ነገር ወጥተሽ አሁን ያለሽበት ይብሳል ብዬ አላስብም። ነገን ደግሞ አላህ ነው የሚያውቀው። ነገ ምን ይፈጠር፣ ገና ለገና ነገን ፍራቻ፣ ነገ እዛ ቢሮ ሊሄድ እችላለሁ፣ ነገ እዛ ቢሮ ሄጄ እንዲሆናለሁ እንዲሆናለሁ የሚለውን አይምሮሽ ውስጥ አስቀምጠሽ ራስሽ ላይ ጭንቀት ከምትፈጥሪ ወተሽም ሌላ ሌላ ነገር ከሚሆን ላደረሹ ነገር ሙኒትን ይቅርታ ጠይቂ። ስራሽን አርፈሽ ስሪ እዛው። ያችኛዋም ስራ በተገኘላት ሰዓት ትግባ። ሙኒት ሄዳ ነገ ታናግራት፣ ያለው ነገር ካለ ችግር ካለ ሙኒት ሄዳ እዛ ታናግራታለች። አንቺ ስራሽን ስሪ፣ እሷም ስራ ትግባ። ከዛ ውጭ ሙኒትን ይቅርታ መጠየቅ አለብሽ። አለቀ። ይሄ ነው ያለው ነገር።
ምክንያቱም እኮ በጣም ቆይቻለሁ ይቅርታ መቀበል ካቆምኩ፣ በይቅርታ የተቀጠቀጥኩት። አሁን እስኪ አንድ ሰበብ ትናገር ሳራ፣ አንድ ሰበብ ትስጥ፣ አንድ ሰበብ ይሄ ነው ትበለኝ።
አይደለም። ቆይ ቆይ፣ ልጅቷን ልምከራት አንዴ። ይኸውልሽ የማርቆ አንቺ ትናንትና እዛ ቤት ውስጥ የነበርሽው ችግር አሁን ያለሽበት አይብስም። ያ ነበር በጣም ከባዱ ችግር። ምክንያቱም የመጣሽበት መንገድ ማንም በሌለበት መንገድ ነበር። አሁን ግን ወጥተሽ ሙኒትን መናገር ሁሉ ትችያለሽ። ምክንያቱም እሷኑ ቶሎ አይዟችሁ ብላ እስከሆነ ድረስ። ስለዚህ አሁን አንቺ ስራ እስከገባሽ ድረስ በርትተሽ ጠንክረሽ መስራት አለ። እዚህ ሁሉ ያለውን ብትጠይቂያቸው በጣም ብዙ ችግር ይዘው አምቀው ብዙ ብሶት አለባቸው። ግን እሳ እንደተባለው ተመልሰው ቢሮ ላለመሄድ፣ ብር ላለማጣት፣ ትናንትና ያሳለፉትን ህመምና ስቃይ ላለመድገም ነው እንጂ እስቲ እዚህ ውስጥ ደልቶት የሚኖረው ማን ነው? ማን ነው? የሚበላ እንኳ የሌለበት ስንት አለ ስለዚህ አየሽ፣ አንቺ ይሄንን እንደ እንትን ልታቀርቢ አይገባሽም።
የለም ደልቶት የሚኖረው።
እኔ እንደዚህ ነው ገና ሲሄድ እንደውም ጎበዝ ነሽ ጠንክረሽ ስላወጣሽኝ አመሰግናለሁ ይሄው ብለሽ ማሳየት መቻል አለብሽ እንጂ ከቤት ቤት ለመመላለስ አሁን ምንም ትርጉም የለውም። አንቺ አሁን ብትወጭም የሚያጋጥምሽ መጥፋት ነው። ለመጥፋት አስበሽ ከሆነ ህይወትሽ ገሃነም ነው የሚሆነው መልሶ። ምክንያቱም ምንም አታገኝም፣ ሰላም አታገኝም፣ ስቃይ ብቻ ነው። በአሁኑ ሰዓት እዚህ ሀገር የጠፋ ሰው no way ማንም ሰው ሰላም አግኝቶ የሚኖር የለም። ተስተካክለሽ ስራሽን ብትሰሪ የተሻለ ነው እንደ እህትነት የምመክርሽ። ስለዛ ይችኛይቱ ደግሞ ራሷ አሻ መወሰን ትችላለች። በጓደኛሽ አንቺ መወሰን አትችይም። እሷም ደግሞ ነገ ቀን አግኝታ ገጥሟት እንደዚህ ሰው ቤት ገብታ ስልክ ስታገኝ የራሷን purpose የራሷን ልታራምድ ትችላለች። No፣ አንቺ ስለ ራስሽ ብቻ ጠይቂ። ግን አንቺ እንደውም smart ሆነሽ ከዚህ ነገር ስላወጣችሽ ማመስገን መቻል አለብሽ። ማንም ሂዶ ከዛ ቤት ውስጥ የሚያወጣ የለም በዚህ ሰዓት ከይቅርታ ጋር። Anyways እኔ ሙኒት ይቅርታ በይ ከሌ ይቅርታ በል አልልም። ምክንያቱም ይቅርታ በሉ እያልን እየተለመደው እዚህ ላይ በጣም ብዙ ሰዎች ሰዎችን ከጨፈጨፉ በኋላ ተመልሶ እንደዛ ስለሆነ አስማሟቸው። በእኔ ልወጣ ነው፣ ምክንያቱም እኔ ልሄድ ነው።
ሁለተኛው ደግሞ ሳሪ እንዳለችው ምንድን ነው እዚህ ጋር ሁለተኛው social media ን ማለት ነው፣ ማለት ዝም ብላችሁ social media ስለተገኘ ማንንም እያመጣችሁ እያምጠለጠላችሁ ወይንም ማንንም እያነሳችሁ የሆነ ነገር ማድረግ የለባችሁ። ሚዲያውን please ለበጎ ነገር እንጠቀመው። 24 ሰዓት የምንረዳበት ሚዲያ ነው። በጣም 24 ሰዓት የተቸገሩ አሉ፣ ከጠዋት እስከ ማታ። ወይ ማሚቀት
ልንገር፣ ከዛም አልፎ ተርፎ መክተብ ስለሌላት መሰለኝ ዘላ በራሷ ስለገባች መሰለኝ አውጥታ የወረወረቻት በዱላ እያሳደደች ምን እያለች ቢሮ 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 የምትለው ቢሮ ምን ተደረገ? እንዳንቺ አይነቶች ናቸው የቢሮን ስም የሚያጠለሹት። መጥፎ ቢሮ ሊኖር ይችላል። እኔ ግን በ10 ጣቴ በእግሬ በእጄ የምፈርምበት ቢሮ ነው የወሰድኩሽ። ሁለት ቦታ ስወስዳችሁ ሁለት የተለያየ ቦታ ነው የወሰድኩሽ፣ ታስታውሻለሽ። ሁለቱም ቦታ በእጄ በእግሬ የምፈርምበት ቦታ ነው። አሁን እንኳን ለሰሙት ወቀሳ ይኸው ላጥ አድርጎ ነው በማታው የደወለው በዚህ ሰዓት። አንቺ ግን በእኔ እንጀራ አትመጭም። አንድ ነገር ልንገርሽ፣ የእኔን ርዝቅ የአንቺ ውሸት ንቅንቅ አያደርገውም። ይሄንን እወቂ። ሰበብ
No ማሚ፣ አሁን እኮ በቃ ተሳስቻለሁ አለች ልጅቷም። ለነገሩ ግንዛቤ እጥረት መሰለኝ እኔ አለች ማለት ይኸው እያለች ነው እዚህ ጋር። አይ ይሄ ሁሉ ሰው 2000 ሰው ባለበት just mistake ኳን አምናለች። እንግዲህ አንዳንድ ጊዜ society ውን ማህበረሰቡን ያለውን ነገር የሰዎቹን መረዳት እንትን ማለት ነው። እንዳልሽ ነው ሙኒት። እኔ አሁን እዚህ መሀል ላይ አልገባም ማለት አንቺ sorry በያት አትበያት የሚለው up to you የአንቺ ነገር ነው። እኛ መሀል ላይ መግባት አንችልም። ግን ልጅቷ ስህተት ሰርታለች። ያለችውም አንቺን ለማጠልሰች አይደለም። ግን የመጣችበት መንገድ ልክ አይደለም። ካለማወቅ የተነሳ ነው። በግል መጨረስ በግል መጠየቅ የምትችለውን ነገር ነው ወደ ሚዲያ ወደ ትልቅ ሚዲያ ይዛ የመጣችው ልክ እንትን እንደተባለች ማለት ነው። እና አጥፍተሻል የማረቋ በግል ብታወሪያት መፍትሄ የሚገኝ ነገር ነው። ካስቀመጥሽውም አንጻር ምንም አይነት ነገር ስለሌለ ማለት ነው። እና ሙኒት እንዳለችው ነው። ከዚህ በቀደምም አይታችኋል። ተከታታይ ሶስት አራት ሰዎች follow እናደርጋለን ይቅር በይ እያልን ይቅር በይ እያልን በጣም እየተጫን ነው። ሲሄድ መንገዱ ሌላ ነው፣ ሲሄድ መንገዱ ሌላ ነው። በዚህ ልክ ከተዳፈረ ደግሞ በጣም ከባድ ነው የሚሆነው። እኔ አሁን እዛም ነው እዚህም ነው አልልም። ብቻ ከታች የሚለምኑ ሰዎች አሉ comment ላይ ለእነሱ ሰጣለሁ። እኔ just ምንም ማለት አልችልም።
ሁሉም ሙኒት ይቅርታ አድርጊላት
እንደዚህ ነው ረጁ፣ የእኔ የምምለው እንደዚህ ነው። ይኸውልሽ ረጁ ምን እንደሆነ ታውቂያለሽ? አብዛኛውን ጊዜ ሙኒት ጋር የሆነ ነገር ሲመጣ እኛ እየተጫንን እንደዚህ በይ ይቅርታ አድርጊ ይቅርታ አድርጊ እንላለን። በባለፈው ግን ይህንን ነገር እኔም ሆነ ወላ መሲም ወላ ማንም አቁመናል። ምክንያቱም አዎ፣ ስለዚህ አሁን commentator ኦች ይናገሩ። አማራዊትዬ
Comment ኦች እንግዲህ ሙኒት ማርቋ ማውራት የምትፈልጊው ማውራት ይቻላል። በቂ የምታወራውም ካለ
በቂ አውራሽ ወንድሜ፣ እኔ ልወጣ ነው። እሺ guys፣ ባል እየጠበቀኝ ነው፣ ልሄድ ነው። ቻው።
እሺ ሰላም።
እሺ፣ ከሄድሽም ደህና ሁኚ። ደህና ደሩ።
እሺ ተመልሼ በዚህ እንትን ካልኩ እገባለሁ። እሺ ሳይንትን follow አድርጉ guys።
Follow እያደረጋችሁ ኧረ እባካችሁ የኔ challenge እኮ ነው። ሳይንትን follow አድርጓት። በቂ አውራና comment ኦች እንዳለ
እኔ እዚህ ጋር የማወራው ልጅቷ ሲጀመር ስትናገር
እንዳለ
እኔ እዚህ ጋር የማወራው ልጅቷ ሲጀመር ስትናገር አንደኛ ነገር ሙኒትን በጣም እያከበረች ነው የምትናገረው። እውነት ለመናገር እሱ ቦታ ላይ ማሚ እያለቻት ነው የምታናገረው። የሆነ በቃ የደበራት ነገር ውስጧን ምናምን ያልተቀበለ ነገር አለ። እሱም ደግሞ ቢሮ ገብታ ስለማታውቅ ነው። ቢሮ ገብቼ አላውቅም ብላለች። ቢሮ ሙኒት እንዳለች መጥፎም ቢሮ ይኖራል፣ ጥሩም ቢሮ ይኖራል። እውነት ለመናገር እኔ ከዚህ በፊት ልጆች ሲመጡ በነበረበት ሰዓት እኔ ጥሩ ቢሮ አግኝቼም አላቅም አይቼም አላቅም። ልጆች የሚሰቃዩበት ነው። ሙኒት ደግሞ ሰው እየረዳች መጥፎ ቦታ እንደማትወስድ ነው ማምነው። እንግዲህ ይህን ሁላችንም ታሳምነናለች ብዬ ነው ማስበው። ምክንያቱም ከዛ መከራ ውስጥ እችን ልጅ አምጥታ መከራ ውስጥ ሌላ የማይሆን ቦታ አትከታትም። እቺ ልጅም ደግሞ ሰርታ 30 ላይ ደግሞ ስትቀበል ብር እንደምትሰጣትና አሁን ብር እንዳስፈለጋት እንድታስገባላት ምናምን እያወራቻት ነበር። ስለዚህ ሙኒት ይህንን ስራም ልጅቷ ወጥታ ውጪ ላይ ሌላ ችግር ሲያጋጥማት ድጋሚ እርዳታ ወደዚሁ ሚዲያ መጣ እኛው አልቅሰን እኛው ብር ሰብስበን ሌላ ነገር ከምናደርግ ከምትወድቅም ይቅርታ አርገሽላት እቺ ልጅ በዛው ስራ እንድትቀጥል፣ ያችኛዋ ያለችም ስራ መግባት ከፈለገች እንድትገባ በዛው፣ መግባት አልፈልግም ካለች ደግሞ መልቀቅ፣ ውጪ ላይ የሚሆነውን ታገኛለች። ወይ አርግዛ ትወልዳለች፣ ወይ የሆነ ነገር ችግር ይደርስባታል፣ ወይ ደግሞ ያለ ስራ ስንት ዓመታትን ታስቆጥራለች። ኢጃዛ ቤት የሚቀመጡትን ልጆች እናውቃለን። ሙኒት እንደ እናት እንደ ታላቅ እህት ይቅርታ ብታደርጊላት ብዬ ጠይቅሻለሁ። እኔ ከዚህ በፊት ጠይቄሽ ስለማላውቅ እነ ሳሪ እንግዲህ ጠይቀናት ጠይቀናት ብዙ ጊዜ አሰልችተናታል የምለውን ነገር ብሏል። እኔ ደግሞ ይቅርታ አድርጊላትና ትስራ፣ ትቀየር፣ ነገሮችንም ታስተካክል ብዬ ነው ይሄንን ነው ማስበው። እኔ እንደገና ያው ለ commentator ኦች ተሰጥቷል እድል። ልጅቷ ማውራት ነገር ካለ ታውራ፣ ሳይንትም follow አድርጓል።
ማረቆ።
ናም።
አውሪ።
ምን ላውራ አሁን? ምንም ማውራው ነገር የለም። ማውራውም ጠፋብኝ አሁን።
አጥፍቻለሁ፣ ይቅርታ ያለ ስምሽ።
ጥፋተኛ ነኝ ማሚ፣ እናቴ፣ እኔ ይቅርታ አድርግልኝ። ጥፋተኛ ነኝ። እሺ።
እሺ ምን ስላረኩሽ ይሄንን አልሽ አንቺ? እስኪ አንድ ሰበብ ስጪኝ። በንግግር አስቀየምኩሽ፣ እቤቴ ስትቀመጪ ልጆቹ፣ ሰራተኞቹ ወይ የኔ ልጆች ወይ ባለቤቴ፣ ማን አስቀየመሽ? ማን አስከፋሽ? እስኪ
ማንም አላስቀየመኝም። እኔ ወደ ቢሮ ሄጄ ስለማላቅ ወደ
በደል ደርሶብሽ ቢሆን አንቺ ለምን አልነገርሽኝም? እያወራን አይደለ እንዴ ማሚ? እኔ እዛ ቁጭ ብዬ እኮ ይሄ ይሄ ደረሰብኝ፣ ይሄ ሆነ፣ ለምን አላልሽኝም? አላልሽኝም እኮ ብለሽኛል።
እኔ ለማለትም ለማውራትም ስልካችን በእጃችን አልነበረም።
ብለሽኝ ጸጥ አልኩሽ።
እኔ ስራ ከገባሁ በኋላ በስራ busy ሆንኩኝ።
ከገባሽ ስልኩ እጅሽ ላይ አይደለም ወይ? እጅሽ ላይ እኮ ነው ስልኩ።
ስልኩ በእጅ ምን ያደርጋል? እዛ ቢሮ ውስጥ ቁጭ ብዬ ከመባወራሽ ነው የነበረው። እዚህ ጋር ወጥቼ ደግሞ ምንም አያደርግልኝም።
ከመጣሽም በኋላ ልትይኝ ትችይ ነበር። ግን አንድ ነገር ልንገርሽ፣ በጣም ነውር ነው። እኔ አንቺ ተገብቶሽ ሳይሆን ወይም ደግሞ ማድረግ ኖሮብኝ ሳይሆን እኔ ህዝቡን አከብራለሁ።
እሺ ጥፋተኛ ነኝ።
እነዚህም ሰዎች እዚህ ጋር አክብረውኝ የተቀመጡትን አከብራለሁ። ይሄ ነው ችግሩ። ሲጀመር ወስኜ ነበር ይቅርታ መባባል ነገር ጋር አልደርስም ብዬ። አላህ ይቅር ይበልሽ።
በቃ ይቅርታ አድርጋልሻለች። አንቺም
ጥፋተኛ ነኝ እናቴ።
ሙኒትዬ ክበሪልን፣ ክበሪልን እናቴ ኖሪልን፣ ክበሪልን፣ ኖሪልን።
በአንቺ ምክንያት ነው እስከዚህ የደረሰው።
እባካችሁ ወገኖች ግን የሆነ ነገር ላይ የሆነ ነገር ከመምጣታችሁ በፊት አስቡበት please። በዚህ ሰዓት ላይ የመሬት ላይ እንዲህ እየተሯሯጠች ከ24 ሰዓት መኪና እያስነሳች ከወንዱ ጋር ከሴቱ ጋር በጨለማ በቀን እየታገለች ለእናንተ እውነታ የሆነ ነገር እያመጣችሁ የሰውን ሞራል ለማደሽቀቅ አትሞክሩ። ማናችሁም ብትሆኑ ማለት ነው። በዚህ ሰዓት ኢማራት ላይ ሙኒትን የሚያክል ስራ ራሷን እየጎዳች family ዋን እየጎዳች everything እያደረገች ያለች ሰው ነች። በጠራንበት ቦታ ሁሉ የምትደርስልን ማለት ነው። እና ሁላችሁም እናንተንም ሰምታለች። ያው ከታች ያላችሁ commentator ኦች ማለት ነው፣ please respect አድርጉ። ችግር ካለ በውስጥ ላይ አውሩ። እያመጣችሁ በየሚዲያ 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 መጨረሻ ላይ ታፍራላችሁ፣ እንደዚህ እውነታው ሲወጣ ማለት ነው። እና እናት በርቺ፣ ጠንክሪ፣ አንቺ ሰው ሁኚ፣ ተለወጪ። የምታየው ነው የኢማራትን life። ዋናው ስራሽ ላይ በርቺ፣ ቪዛሽ እንዳይቃጠል የራስሽን ነገር አስተካኪ። Please እባካችሁ በወሬ በወሬ እየተደዋወላችሁ አንዱ ጓደኛው ለአንዱ ጓደኛ እየተደዋወላችሁ ያልሆነ ነገር ውስጥ አትግቡ።
ምንም የሚተርፍ ነገር የለም። ከወሬ በዘለለ የሚያመጡላችሁ የሚደርሱላችሁ ነገር የለም። ዛሬ ሙኒት እዚህ ላይ ባመጣ ባታነሳልሽ ሚዲያውን ምን ታመጫለሽ? ምንም አታመጣም። Respect አርጋ ረጁን አምጥታ ስለመለሰችልሽ ነው ይሄ ነገር የተከናወነው። ብዙዎች ያለቅሳሉ፣ ስልክ አያነሱላቸውም፣ አድራሻ አይሰጡም። በቢሮ ተጎዳን የማይል ህዝብ የለም። እና በእናታችሁ በተቻላችሁ መጠን የሚሰራውንም የማይሰራውንም ሚዲያ ላይ እያመጣችሁ አትጨፍልቁ፣ አንድ ላይ ማለት ነው። Please respect አድርጉ ሁላችሁም ማለት ነው። እና ችግር ካለ በግል አናግሩ። የማይፈታ ነገር ደግሞ ከሆነ በግል ለአንድ ሰው ራሱ ተጽፎ ተሰጥቶ እንደዚህ እንደዚህ ጠይቁልን ብትሉ ያንን ሰው መጠየቅ ነው የሚሻለው እንጂ በዚህ ልክ እንደዚህ አታድርጉ። ለማንኛውም ሙኒት እንወድሻለን፣ እናከብርሻለን። ረጁ ይህንንም ሀሳብ ስለመጣሽ ተባረኪ። ልጅቷን ግን ምከሯት።
ረጁዬ ታውቂያለሽ የት እንደነበርን ይሄንን ስሰማ ምን እየሰራን ነበረ? የደቡብ ልጆችን ስለነሱ የሚመለከታቸውን ትልልቅ የተባሉትን ጥሩ፣ ይኸው በቂ ያለ ኤምኬም ነበር ቅድም ገብቶ ነበር። እነሱን ጥሩ። አንዲት ሴት ህፃናት ልጆችን እያስጠፋች እራሷ ጋር እያመጣች እያገተቻቸው ሴተኛ አዳሪነት ታሰራቸዋለች። እቤቷ ውስጥ ጠላ ቤት የሚባለው የለም አጅማኖት ያሉት እንደዛ ነው። የገዛ የቤቴን ሰራተኛ እርግዝና ማስወረድ እንደምትፈልግ አስመስለን ቀን ደውዬ አታልያት መድኃኒት እንድትሸጥልኝ አድርጌ ሄጄ እሷን ይዘን በቪዲዮ ሁሉ እያሳዩቸው ነው። እንግዲህ የቤቴን ሰራተኛዬን የኔ ልጄን ማለት ነው። ሰራተኛዬ ማለት ልጄ ማለት ናት ለኔ። እሷን ይዤ ሄጄ እቺን ሳጋልጥ ቆይቼ መጥቼ እንዲህ አይነት ቆሻሻ ንግግር ሲጠብቅሽ ምን ትያለሽ? እኔ አስመሳይ ነኝ ማለት ነው። እዛ ጋር የሰው ስራ እየነቀፍኩኝ ቤቴ ቆሻሻ ነገር ካለ፣ እኔ የምሰራበት ቦታ ላይ ቆሻሻ ነገር ካለ እኔ ችግር አለብኝ ማለት ነው። እኔ በብዙ ነገር ውስጥ አልፌ እዚህ ስለደረስኩ እኔ ባለፍኩበት ማንም እንዲያልፍ አልፈልግም። በእጄ፣ በእግሬ፣ በገንዘቤ፣ በጭንቅላቴ ሄጄ መርዳት የምችለውን የእኔ የተባሉትን እኔ ከነሱ የተሻልኩ ነኝ ብዬ የማስባቸውን እየሮጥኩ እያደረግኩኝ እንዲህ አይነት ሰው ደግሞ ሲገጥምሽ ምን ትያለሽ? ምን ማለት ነው? ነጋውን ስልክ ሲደወል እንደገና ተነስቼ እሮጣለሁ? ላ እፈራለሁ እኔ። እቺ ደግሞ መታ ነገ ተመልሳ ምንድን ነው የምትለኝ? እንዴ እኔ በገንዘቤ እኮ ከኢትዮጵያ ደላላ ላይ እያመጣሁኝ ቢሮ እያስቀመጥኩኝ መስጠት እችላለሁ። ማንም ምንም ሳይናገረኝ በሰበሰብኩ ባነሳው ወይም መጠቀሜ ነው የሚያናድዳቸው። ማንም ልጅ እኮ ያለ ጥቅም አይሰራም። ከአንቺ አምጪ ብልሽ አዎ customer ለከፈለው ያ አስከፍቷች እኔ ምንም አይገባኝ፣ ሰበቡ ራሱ አይገባኝም እንዴ አላህ ብቻ።
እኔ እኮ ለ customer ኡ አታንሺ አላልኩሽም እኮ ማሚ። እኔ ወደ ቢሮ አልሄድም ነው ያልኩት። አሁንም ቢሆን ይቅርበኝ።
አንቺም ስራሽን በደንብ ጠንክረሽ ስሪ። ማረቆ ስራሽን በደንብ ጠንክረሽ ስሪ። እሺ ጠንክረሽ ስሪ ስራሽን። ሙኒት አንቺንም አላህ ይስጥሽ። ለምትደርሽላቸው ለሁሉም እስከ ዛሬ ላለው አላህ ይስጥሽ። አንቺም ወጥረሽ ስራሽን ስሪ፣ ጓደኛሽም ስራ ትገባለች። ምንም እንዲህ እንዲህ አይነት ነገር አያስፈልግም። እሺ ውጪ ላይ እናንተ አሁን ብዙ ጊዜ የምትሸወዱት guys፣ ውጪ የሚሰራ ሰው ደልቶት የሚኖር፣ ለብሶ ስታዩት ዘንጦ ስታዩት life ኡ የተስተካከለ፣ ውዶች፣ ሳይበላ የሚያድርበት ቀን አለ። ሳይበላ የሚያድርበት ቀን አለ። ምግብ አጥቶ ሆዱን አስሮ የሚያድርበት ቀን አለ። ደልቶት እንዳይመስላችሁ። ልብሱ ዱባይ ላይ ልብስ በምንም ገዝታችሁ ስለምትለብሱ ነው። ልብስ የማይሸፍነው ጉድ የለም። ልብስ የማይሸፍነው ስቃይ የለም። Guys ደልቶት አይምሰላችሁ። ውጭ ላይ ያለ ሰው ደልቶት የሚኖር አይምሰላችሁ። ወላሂ ላዚም እናንተ ግን እዛ ስትኖሩ።